Yeah.
በዚህኛው ላይ ደግሞ እግዚአብሔርን ታይቷል ነው የሚለው። ይሄ ራሱ የሚያጋጭ ነገር ነው። ግን አንዳንድ ጊዜ ምን አለ መሰለክ፣ እዚህ ጋር እኔ ብዙም የመጽሐፍ ቅዱስ እውቀቱ ባይኖረኝም እዚህ ጋር አዲስ ኪዳንና ብሉይ ኪዳን ላይ ያለው፣ በአዲስ ኪዳን ዘመን ማንም እግዚአብሔርን አይቶት አያውቅም። በብሉይ ኪዳን ደግሞ እንደማለትም አስበውት ይሁን I don't know፣ ግን አንዳንዴ ትርጓሜው ይለያያል ይመስለኛል። ትርጓሜው የሚተረጎምበት አቅጣጫ በመለያየቱ ይመስለኛል። እና ደግሞ ሌላ ኦርቶዶክስ የሆናችሁ እምነት ተከታዮች ትንሽ ገብታችሁ ብታብራሩለት ደስ ይለኛል።
ወዳጄ ወዳጄ መጽሐፉማ ያ መጽሐፉማ ከዕብራይስጥና ከግሪክ ከነበረው ትርጓሜ ነው እዚህ ጋር የመጣው። ብሉይ ኪዳን እንደምታውቀው ዕብራይስጥ ነው፣ Hebrew ነው።
ስለዚህ
ቆይ አንዴ፣ ሐዲስ ኪዳን ደግሞ እንትን ግሪክ ነው የተጻፈው። እነዚህን ተርጉመው አምጥተውልናል። ምንም ትርጉም አያስፈልገውም። በእኛው ቋንቋ ተተርጉሞ መጥቷል መጽሐፉ already ማለት ነው። ስለዚህ ከመጣ እኛ አንብበን መረዳት ብቻ ነው። አንብበን እንረዳለን። ለምን? ቋንቋችን ነው። አማርኛ አንብበን እንረዳለን፣ ቋንቋችን ነው። እና እኔ ደግሞ አንብቤ ተረዳሁኝ፣ አንተም ትረዳዋለህ። ወደኋላ ማለት አያስፈልግም። ግልጽ በሆነ ቋንቋ ዮሐንስ ወንጌል ምን አለ? በሐዲስ ኪዳን ዘመን አይደለም የሚለው፣ እግዚአብሔርን ማንም አይቶት አያውቅም ነው ያለው። ዘግቶታል። አራት ነጥብ ነው የዘጋው። ማንም አይቶት አያውቅም። ብሉይ ኪዳን ላይ ደግሞ ስንመጣ ኦሪት ዘፍጥረት ምዕራፍ 32 ቁጥር 30 ላይ ያዕቆብ እግዚአብሔርን ፊት ለፊት አየው ይላል። እንዲህ ፊት ለፊት አየው።
ይሄ የሚጋጭ ነገር ነው። ልክ ነህ። ይሄ ማንኛውም ሰው ቢያይ ነገር
በጣም ጥሩ። ስለዚህ ለምን መጽሐፉን ቅዱስ ይሉታል? አስተማሪዎቻችሁ ይህንን መጽሐፍ ቅዱስ ብለው ነው የሚሸጡት። የፈጣሪ ቃል እያሉ ነው የሚሸጡት። ታዲያ ለምንድን ነው መጽሐፍ ቅዱስ የሚሉት?
ምን አለ መሰለህ፣ አንዳንድ ጊዜ አተረጓጎም ላይም ችግር ሊያጋጥም ይችላል። Plus ደግሞ ከእኔ የተሻለ እውቀቱ ያላቸው ሰዎች ሊያብራሩልህ ይችላሉ። I think እኔ ስልህ ልነግርህና ልትረዳ የምፈልገው ነገር በዚህ side በእኔ side ያሉ በዚህ ጉዳይ ሊያብራሩ የሚችሉ፣ እኔ ግን ሳስበው በ positive መንገድ ተቃራኒ እንደሆነ አውቃለሁ በውስጤ። በዛ ጋር ያለውንና በዚህ ጋር ያለው ነገር ልክ እንዳልሆነ እረዳለሁ። ግን እውቀቱ ያላቸው ሰዎች ከውስጥ ያሉ ከ70 ሰዎች ውስጥ ኦርቶዶክስ የሆኑት አንዳቸው አስገባቸውና እድል ስጣቸውና እንዲያብራሩ ብናደርግ ጥሩ ነው።
እሺ እሺ፣ እዚሁ ይሁን። እሺ፣ በጣም ጥሩ።
እድል ስጣቸው። አዎ።
እሺ፣ ሌላው ምን መሰለ? ይህም መጽሐፍ አንተም እንደምታውቀው አደባባይ ላይ የሚሸጠው ምን ተብሎ ነው? መጽሐፉ የፈጣሪ ቃል አይደለ እንዴ?
እሱ ልክ ነው። አሁን ግን እዚህ ጋር ልትይዝልኝ የሚገባው ነገር አንድ ነገር ልንገርህ።
የፈጣሪ ቃል አ ያ አ አ ያ
ይሄ መጽሐፍ የታተመው ከሁለት ነገር ነው ብለሃል አይደለ?
አ አ
ብለህ ተናግረሃል አይደለ?
አ አ አ
የተተረጎመው ከሁለት ነው አልክ። ይሄ ራሱ እኮ የሚያጋጭ ነገር ነው።
ያ
ገባህ? ያተረጓጎም ሁለት ቦታ በአንዱ ነበር መታተም ያለበት ይመስለኛል ሳስበው።
አይ አይደለም። ቆይ ቆይ፣ አይደለም።
እ
መጀመሪያ መሰረታቸው ነው። ይሄ መጽሐፍ የተጻፈበት መሰረቱ ሐዲስ ኪዳን በግሪክ ነው የተጻፈው መጀመሪያ ማለት ነው። አሁን ወደ አማርኛ ተተርጉሞ መጥቶ ነው ኢትዮጵያ ላይ የምታየው ይሄ መጽሐፍ።
አዲስ
ብሉይ ኪዳን ደግሞ በ Hebrew ነው፣ Hebrew ዕብራይስጥ ማለት ነው። ቆይ ትገባለህ ዳዊት፣ አይቻለሁ። ከሱ ጋር ልጨርስ። ስለዚህ ይህም መጽሐፍ ለምንድን ነው ቅዱስ የሚሉት ነው? ውስጡ ላይ የሐሳብ መጋጨቶች አለበት። ወደ 50,000 የሚጠጋ የሐሳብ መጋጨቶች አለበት መጽሐፉ ላይ። ይህ አሁን የምታየው 2000 እትም ነው። ወላሂ ነው የምልህ፣ ከ10 በላይ የተሻሻሉ ላሳይህ እችላለሁ። ካለፈው እትም ላይ ማለት ነው። ከ10 በላይ የተሻሻሉ ጥቅሶችን አሻሽለው እንዳመጡ በዚህ ላይ ላሳይህ እችላለሁ። ይሄ ለምን ይሰራል እንዴ? ምዕመናኑ እኮ ይሄ እኮ የፈጣሪ ቃል ብሎ እኮ ነው ተቀብሎ የሚኖረው። ታዲያ ይሄ መሸወድ አይደለ እንዴ? ይሄ የተሸወደ እኮ ነው ምዕመናኑ።
እሺ እሺ ልንገርህ፣ አሁን ለምሳሌ በብዛት አላጠናነውም እንጂ ወደ እስልምናው የምንገባ እንደዛ ሊኖር ይችላል ማለት እኮ ነው።
የለም፣ እስልምና ላይ የለም።
እም?
ቁርአን አምጣና እንመልከት እስኪ ያሳየኝ የሰው ቃል እንደዚህ።
እሺ።
እኔ አሁን እዚህ ጋር የሉቃስን ግልጽ ያለ የሉቃስን የጳውሎስን ግልጽ ያለ የራሳቸውን ሐሳብ አመጣልሃለሁ። ግልጽ ያለ ማለት ነው። ቁርአን ላይ ግን ና ጠይቅ። የለም ቁርአን ላይ።
እ፣ አይ ጥሩ፣ አሪፍ ነው፣ ጥሩ ነው። ያው ስህተቶች ከሌሉ እኛ ደግሞ ስህተቶቻችንን ለማረም እንሞክራለን። አይመስልም?
ይኸውልህ አሁን አንተ ምንድነው ወዳጄ በውስጥ ያለውን እምነት መጀመሪያ እንድታረግፈው እፈልጋለሁ። በዚህ መጽሐፍ ላይ ያለውን እምነትህ፣ የፈጣሪ ቃል የሚለውን እምነትህ በዚሁ ቆይ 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 አንዴ ቆይ ቆይ አንዴ please።
አይ እሱን እንኳን እሱ ነው።
በማስረጃ ይኸውልህ፣ በልብ ወለድ እኮ አይደለም፣ በልብ ወለድ እኮ አይደለም።
አዎ እሱ ልክ ነው።
ከዚሁ ማስረጃ እያመጣሁልህ፣ ቆይ ስማኝ፣ ከዚሁ ማስረጃ እያመጣሁልህ፣ የሐሳብ መጋጨቶችን እያመጣሁልህ፣ የሰዎችን ሐሳብ እያመጣሁልህ ልትቀበል ይገባል። ለምን ወደ ኋላ ለምን ትላለህ? ካመጣሁልህ ተቀበል። ከዛም በኋላ ልትፈልግ ማን ነው የኔ ፈጣሪ? እውነት እግዚአብሔር አይደለም ማለት ነው? ይሄ ነገር ትክክል አይደለም የያዝኩት፣ ይሄ መንገድ ትክክል አይደለም ማለት ነው። የትኛው ነው የፈጣሪ ቃል ብለህ እንድትመረምር ነው የተፈለገው።
እሺ አንተን የፈጠረህ አላህ ነው። አንድ ጥያቄ ልጠይቅህ። አንተን የፈጠረህ አላህ ነው።
አንተንም ሁላችንንም።
ሁላችንም የፈጠረን አላህ ነው። አላህ ደግሞ እግዚአብሔር ነው።
ናም።
ያው ነው፣ the same meaning ነው። ግን ልዩነቱ በእናንተ በኩል ያለውና በእኛ በኩል የማይግባቡ ነገሮች አሉ አይደለ? እናንተ ሙቷል ትላላችሁ፣ እኛ ደግሞ አልሞተም እንነሳለን ብለን እናምናለን። ገባህ አይደለ? ይሄ አይደለ ልዩነታችን? ሌላ ልዩነት አለን?
ማን ነው የሞተው?
እናንተ የምታምኑ ምንድን ነው? ፈጣሪ ሙቷል ብላችሁ ነው የምታምኑት ወይስ በምን አይነት መንገድ ነው የምታምኑት?
እንዴ? ማን ነው ፈጣሪ ሙቷል ብሎ የሚያምነው ወዳጄ?
አይ ስለ አንዳንድ ጊዜ ከምሰማቸው ነገሮች አንጻር
በመስቀል ላይ በቀራኔው መስቀል ላይ ሞተ ብለህ የምታምነው አንተ ነህ፣ እኔ አይደለሁም። አልሐምዱሊላህ አላሁ ስብሓነሁ ወተዓላማ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ይላል።
እኛ ደግሞ በቀራንዮ መስቀል ላይ ሞቷል ይነሳል እንላለን አይደል?
ቆይ አንዴ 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 ጸጥ በል። ቁርአን እየተቀራ ያለው አላህማ እንኳን መሞት አይደለም፣ አላሁ ላ ኢላሃ ኢላ ሁወል ሐዩል ቀዩም ላ ተእኹዙሁ ሲነቱን ወላ ነውም። የኛ አምላኬ ነው። አየህ ምን ይላል መሰለ? አላህ ብሎ ማለት ምንጊዜም ሐይ ነው።
እ
ቆይ አንዴ አንዴ ተረጋጋ please፣ አዳምጣ አንዴ፣ የራስን አታውራ።
እ
አላህ ብሎ ማለት ምንጊዜም ሐይ ነው። እንኳን መሞት ይቅርና ማለት ነው لا تأخذه سنة ولا نوم፣ ከእንቅልፍ በፊት እንኳን መሞት ይቅርና ከእንቅልፍ በፊት የሚመጣው ስሜት ለራሱ አይሰማኝም ይላል አላህ። የማንገላጀት ነገር ማለት ነው። ማንገላጀት እንኳን አይመጣበትም። ይሄ ነው የኛ አምላክ። አንተ ግን ፈጣሪ በቀራኔው መስቀል ላይ ሙቶልሃል እያሉ ይሰብካሉ ጴንጤዎች ማለት ነው። ምናልባት ጴንጤ ከሆንክ ኦርቶዶክስም ከሆንክ ያው ነው። ይሄ ነው እምነታችሁ። እኛ ደግሞ ፈጣሪ አይሞትም ነው የምንለው።
እኛ ደግሞ እኛ ደግሞ ሙቶልናል። የሞተልን ደግሞ እኛን ለማዳን ነው። ገባህ አይደለ? እኛን ለማዳን ነው የሞተው፣ ደሙን የሰጠን። እኛ ደግሞ ከዛ እሱ ስለሞተልን ከዚህ በኋላ ሞት የለም ብለን እናምናለን።
እሱን ሐሳብ የነገረህ ማን ነው? ይህን ሐሳብ የነገረህ ማን ነው? አምላክ ሞተ ብሎ የነገረህ ማን ነው?
እ? ሞቶልናል፣ በሶስተኛውም ቀን ተነስቷል።
ወዳጄ እኔ እኮ እያልኩ ያለሁት ማለት ነው ይኸውልህ አምላኬ ሙቷል ብለህ እንደ ማስረጃነት አምነህበት የምታመጣው ለራሱ አያስተማምንም። የሐሳብ ግጭት አለበት። ውሸት ይሁን እውነት የለህም፣ guarantee የለህም እያልኩ እኮ ነው። ይሄ ለራሱ አያስተማምንም እያልኩ ነው ወዳጄ። ለምን የሐሳብ መጋጨት አለበት?
አንተ አነሱ ነው የምትለኝ። አባቶቼ ደግሞ ምን ይሉኛል መሰለህ? ብዙዎች ምን ይሉኛል ደግሞ አባቶቻችን ደግሞ ሲሰብኩ ምን ይሉናል? እንዳሉ እንደ አሁን የምትለኝ አንተ አያስተማምንም ነው የምትለኛ ቃላቶቹ እንደሚያስተማምኑ አንተ የምትላቸው በአንዳንድ በኩል ስህተት እንዳላቸው እኔም አውቃለሁ። ግን እነዛ ስህተቶች ሊታረሙ ሊስተካከሉ የሚችሉባቸው መንገዶች አሉ እያልኩ ነው።
አንዳንድ ብቻ አይደለም፣ ወደ 50,000 የሚጠጋ የሐሳብ ግጭት አለበት። ታዲያ ለምንድን ነው መጽሐፍ ቅዱስ የሚሉት? እንዴ ይሄ እኮ ነው እኛ እኮ እያልን ያለ ነው።
እንዴ
ምዕመና ቆይ አንዴ ስማኝ፣ በአንተ እኮ እየተነገደ እኮ ነው ያለው።
የትርጓሜ ችግር እኔ እንደውም ይመስል
ይኸው ተመልከት፣ ይኸው ምን ይኸው አንብበው ምን እንደሚል አንብበው። መጽሐፍ ቅዱስ ብለውታል። አየኸው፣ የፈጣሪ ቃል ይሉታል።
መጽሐፍ ቅዱስ ተብሏል ተብሏል።
ግን ውስጡ ላይ ስንገባ ሌላ ታሪክ ነው።
እሺ ላስረዳ አንድ ነገር። አንዳንድ ጊዜ የትርጓሜ ችግሮች ሊኖሩ ይችላሉ። ከተርጓሚ ችግር ኑሮ የማጋጨት ነገር ሊኖር ይችላል ብዬ አስባለሁ።
ታዲያ ለምንድን ነው መጽሐፉን ቅዱስ የሚሉት? የሐሳብ ግጭት ካለበት ለምንድን ነው ቅዱስ የሚሉት?
እ? የሀሳብ ችግር ካለበት አሁን ለምሳሌ አንተ ባጠፋው ጥፋት
ለምንድን ነው ቅዱስ የሚሉት? የሐሳብ መጋጨት ችግር ካለበት
ቁርአኑ ወይም Bible ኡ አንተ ባጠፋው ተርጓሚ ባጠፋው ጥፋት እንትን ሊባል አይገባም አይደል እንዴ? Brother
ነው እንጂ ቅዱስነቱን ያጣል። ቅዱስ ብሎ ማለት እኮ የነጣ እኮ ነው፣ ከችግር ከጉድለት የነጻ ነው እኮ ቅዱስ ከተባለ።
ሊተች አይገባም።
ይህ ነገር ቅዱስ ከተባለ ችግር የለበትም ማለት ነው። ከጉድለት የነጻ ነው ማለት ነው። ግን እዚህ ጋር ደግሞ ብዙ አስጠሊታ ነገሮችን እናገኛለን።
ለአንተ መስሎ ሊሆን ይችላል፣ ግን ለእኛ ደግሞ የሚያስጠላን ነገር፣ የሚያቅለሸልሸን ነገር፣ የሚዘጋን ነገር የለም። ተመችቶናል። ስህተቶቻችንን ደግሞ እያስተካከልን እንሄዳለን።
መች አነበብኮና ወዳጄ፣ አላነበብኩም። ሲጀመር አታነበውም።
እኔ
ሲጀመር ፕሮግራም አውጥተህ እንኳን አታነበውም። ይሄ እኮ ነው ችግራችሁ እኮ አታነብም መጽሐፉን።
በምችለው ላነበው እፈልጋለሁ።
አይ አንብብ እንዴ፣ ጊዜ ሰጠህ አንብብ።
በምችለው ላነበው እሞክራለሁ።
ፕሮግራም አውጥተህ አንብብ።
ምን አለ መሰለህ ይጋጭብሃል። እሱም አንዳንድ ነገሮች አሉ፣ ግን እነዚህ ነገሮች እ
እኔ አሁን እዚህ ጋር ማለት ነው ወዳጄ እዚህ ጋር አሁን እግዚአብሔር ይኸውልህ እግዚአብሔር ሁለት አመንዝራ እህትማማቾች አገባ የሚል ሀሳብ ባመጣለት ልደነግጥ ትችላለህ። ወላ ሁላ ማለት ነው ራስህ ያሳተምከው ነው ይሄ መጽሐፍ ቅዱስ አይደለም ልትለይ ትችላለህ።
እ እሱ
ለምን? መጽሐፉ ስለማታነበው ከወዲሁ። እኔ አሁን ቁጭ ላመጣልህ እችላለሁ። እዚህ ጋር እግዚአብሔር ሁለት ሚስቶችን አገባ ይላል፣ ልጅም ወለደ ይላል። ይሄን ሳመጣ ትደነግጣለህ።
ምን ላይ
እንዴት ይሄ ይሆናል ብለህ ስሜት ደንግጠህ ትላለህ።
ምን ላይ ነው እንደዛ የሚለው? እግዚአብሔር ልጆች የሉትም።
ለምን መጽሐፍን አታውቀውም? መጽሐፍ ቅዱስ ይዘሃል?
ያው በቃ እያደበላለቁ እያስገቡብን ነዋ brother፣ እያደበላለቁ እያስገቡብን ያልሆነ ትርጓሜ መጽሐፎች።
ና ና ና። ታዲያ ለምን ቅዱስ ትለዋለህ መጽሐፉን? ና ላሳይህ።
እግዚአብሔር ሁለት ሚስት አገባ የሚል መጽሐፍ ቅዱስ ላይ የለም።
ይሄው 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 ይሄው።
እግዚአብሔር አግብቶ የማያውቅም ልጅም የለውም።
እኔም እኮ እንደሱ ነው የምልህ።
አምጣ አምጣ ልጅ
አምላክ ልጅም አይኖረውም፣ አይወልድምም፣ አይዋለድምም።
የለውም።
መውለድ መዋለድ ይሄ የሰው ባህሪ ነው፣ የአምላክ አይደለም። ይሄው ማስረጃን ቁጭ አደርግልሃለሁ።
አዎ እሺ፣ ወደ ቦታው እንግባና ውድ ኦርቶዶክሳውያን ካላችሁ በዛውም እኛ ብዙም
ይሄ ተመልክ፣ አንብብልኝ። ይሄ ይኸውልህ ትንቢተ ሕዝቅኤል ምዕራፍ 23 ነው። አየኸው? ግዕዝ ቁጥር ታውቃለህ?
ትንቢተ ሕዝቅኤል ምዕራፍ ስንት?
ምዕራፍ 23 ይሄው
ምዕራፍ 23 አርፋለሁ።
23
23፣ 21፣ ቆይ ቆይ፣ 21፣ 22፣ 23 ላይ ደርሼ ምን ይላል?
አንብበው፣ ራስህ አንብበው። ከዚህ ጀምሮ አንብበው። ይኸው
ትንቢተ ከላይ ቆይ አንድ ጊዜ ካሜራው ምንም ያን
ከቁጥር 1 ይኸው አንብበው።
ቆይ እሺ አንድ ጊዜ
አብስር አብስር።
ምን ቆይ ስልኩ ምን እንዳደረኩት I don't know። ያንተን ምስል እኮ አያሳየኝም። ቆይ አንድ
ያ ጀማ ለትላንትናው ንግግር ይሄው አገባኋቸው ነው የሚል። ይሄው ትላንት የዋሸው መስሏችሁ ከሆነ አልዋሸሁም።
ቆይ
ይሄው መጽሐፉ ስለሚስተካከል ነው። መጽሐፉን ሲያትሙ ስለሚያስተካክሉት ነው ብዬ ተናግሬያለሁ። ይሄው አገባኋቸው የሚለው አለ። ቀጥል አሁን አንተ ከቁጥር 1 ጀምርልኝ።
ቁጥር 1 ላይ
ይሄው አንብበው፣ አብርቼልሃለሁ እኮ እያሳየው ነው።
እኔ ጋር ምንም አይታየኝም፣ ጨለማ ነው ለኔ። በነገራችን ላይ
ጽሁፉ አይታይህም?
ምንም አይታይም፣ ጨለማ ነው ለኔ። I don't know።
እሺ እኔ አነብልሃለሁ። ከፈለክ መጽሐፍ ቅዱስ ይዘህ ተከታተል። ይኸው አነብልሃለሁ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ይላል ሕዝቅኤል። የሰው ልጅ ሆይ የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ አለ። የአንዲት እናት ልጆች የሆኑ ሁለት ሴቶች ነበሩ። እግዚአብሔር ነው የሚናገረው። ይኸው የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ ሕዝቅኤል። ሁለት ሴቶች ነበሩ አለ። በግብፅ ሀገርም አመነዘሩ አለ። በኮረዳነታቸው ሳሉ አመነዘሩ አለ።
ቸው መዘሩ ከዚያም
በዚያም ጡቶቻቸው ወደቁ አለ። አንዴ ጸጥ በል ጸጥ በል ተከታተል።
ከዚያ
ድምጽ ሲገባ የኔ ድምጽ የመሰማት አቅሙ ዝቅተኛ ይሆናል። ተከታተል እና በግብፅ እነዚህ የአንዲት እናት ልጆች የሆኑት በግብፅ ሀገር አመነዘሩ አለ።
Okay
በዚያም ድንግልናቸውን አጡ ይላል። ስማቸውም የታላቂቱ ሃላ የታናሽ እህቷም ሃሊባ ነበር ይላል። ከዛም እኔም አገባኋቸው ይላል። እነማንን? ይሄው በግብፅ ሀገር ያመነዘሩትን ሃላና ሃሊባን እኔም አገባኋቸው፣ ወንዶችና ሴቶች ልጆችንም ወንዶችና ሴቶች ልጆችንም ወለዱ ይላል። አየህ፣ ይሄው አራት ነጥብ አየው፣ በአራት ነጥብ ታስሯል። ስለዚህ ምን ትላለህ እዚህ ጋር አሁን ይሄን ስታየው ምን ተሰማህ? አሁን ይሄው ያንተ አምላክ ሁለት አምላኮችን ሁለት አመንዝራ እህትማማቾችን አገባሁ እያለ ነው። ወንዶችና ሴቶችንም ወለዱልኝ እያለ ነው። ምን ትላለህ?
Brother፣ ትንቢተ ሕዝቅኤል ላይ ነው ያለኸው አይደለ? 23 ላይ
ያ
እንደዛ ነው ያለኸው አይደለ? ትንቢተ ሕዝቅኤል ላይ ቆይ ከእንደገና ላንብብልህና ትንቢተ ሕዝቅኤልን ቆይ አንድ ጊዜ
ያ እሱ ጋር እንጨርስና ኢንሻአላህ እውቀት አለን የሚሉ ክርስቲያኖች ለዚህ ምን አይነት መልስ እንደሚሰጡ ደግሞ አብረን እንመለከታለን። መልሳቸው እኛ አይጠፋንም፣ እናውቃለን።
እንደዛ ብናደርግም አንደኛው ላይ ነው።
መልሳቸውን ጠንቅቀን እናውቃለን። አንተ ይኸው 23 ምዕራፍ 23 ቁጥር 1 ጀምረህ ተመልከተው።
እሺ፣ ሁለት አመንዝራ እህትማማቾች የሚለው ላይ
ያ
ነው ያለው። እንደዛ አይደለ?
ያ
የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ ከእንዲህ እናት ልጆች የሁለት ሴቶች ነበሩ፣ በግብፅ ሀገረ አመነዘሩ፣ በኮረዳነታቸው ሳሉ አመነዘሩ፣ በዚያም ጡታቸው ወደቁ። ከዚያም የድንግልናቸው አጡ። ስማቸውም ቃላቲቱ ሀላ የታናሽ እህቷም ሀሊባ ነበሩ ሀሊባ ነበረ።
የታል ያ
እኔም አገባኋቸው፣ ወንዶችን ሴቶችን ልጆችንም ወለዱ።
ያ አራት ነጥብ አራት ነጥብ አይደል?
ስማቸው ላ ማርያም ናት።
ወለዱ ብሎ አራት ነጥብ አስቀምጧል። ቆይ በቃ ብዙ መሄድ አይጠበቅብህ።
ወለዱ ብሎ አራት ነጥብ።
በቃ ይሄን ነው የምፈልገው። አሁን እዚህ ጋር አስረዳኝ። ምን ተሰማህ? እግዚአብሔር በግብፅ ሀገር ያመነዘሩ እህትማማቾችን አገባሁ እያለ ነው። ከዛም ወንዶችና ሴቶችንም ወለዱልኝ እያለህ ነው። ታዲያ ይሄ የፈጣሪ ቃል ነው? አቅልህ ይቀበለዋል?
እሺ ወደዚህ እንምጣ። እዚህ ጋር ልናየው የሚገባው ዋና ነገር አለ። እዚህ ጋር ስለማን ነው እያወራ ያለው የሚለውን ለመረዳት እንሞክር። አንደኛ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ እኮ ነው የሚለው። የእግዚአብሔር ቃል ነው እንጂ የመጣው እግዚአብሔር መሆኑን እኮ አያረጋግጥልንም ይሄ ነገር። እሱ ላይ point እንድትልክ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የሰው ልጅ ሆይ የእንዲህ እናት ልጆች የሁለት ልጆች ሴቶች ነበሩ ነው የሚለው። እና እግዚአብሔር ቢሆን የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አይልማ። እዚህ ጋር ምልክት አድርግበትና ይሄን ነገር ግልጽ ለማድረግ ብንሞክር ብዬ አስባለሁ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ነው የሚለው።
ታዲያ ማን ነው ያገባው?
ወደ ማን? ወደ እኔ ሊሆን ይችላል፣ ወደ ሌላ person ሊሆን ይችላል።
ማን ነው ያገባው?
እ? አሁን ለምሳሌ እኔ አሁን ለምሳሌ እኔ ልንገርሽ፣ የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ ብለህ
ሊሆን ይችላል maybe አይሰራም ወዳጄ። ይኸውልህ ስማኝ ስማኝ፣ ሊሆን ይችላል maybe ምናምን አይሰራም ወዳጄ።
እሱ ልክ ነህ፣ አይሰራም።
ምናልባት ምናምን እንደዚህ ያን ነገር አይሰራም። ይሄ መጽሐፍ ቅዱስ ተብሎ የተጠራው ቆይ እባክህ አንዴ አትፍጠን ወዳጄ።
እሱን ደግሞ አጥንተን እንደርስበታለን።
ስለዚህ የምታውቅ ከሆነ እውቀትህን እዚህ ጋር አሳየን። የምታውቅ ከሆነ፣ ሳታውቅ maybe ምናልባት ሲሆን አይሰራም እዚህ ጋር። ወይታችሁን አዳምጥ። ሌላ ክርስቲያን ይግባና
በቃ እኔማ ነገርኩህ እኮ አንተ አገባ ሁለት ልጆችን አገባ አልከኝ። እኔ ደግሞ እንዳላገባ ነገርኩህ። አላገባ እግዚአብሔር አላገባም፣ አንተም ታውቀዋለህ።
በጣም ጥሩ። ስለዚህ ማን ነው ያገባው እዚህ ጋር? ማን ነው ያገባው?
የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ ነው የሚለው።
አገባኋቸው የሚለው ማን ነው? እሺ መልስልኝ።
ከመጀመሪያ ጀምሮ ትንቢተ ሕዝቅኤል ላይ ሲጠቀስ የነበረው ሰው፣ ከመጀመሪያ ጀምሮ በትንቢተ ሕዝቅኤል ላይ ሲጠቀስ የነበረው ሰው ነው ያገባው።
አገባኋቸው የሚለው ማን ነው?
ትንቢተ ሕዝቅኤልን more ሰፋ አድርገን ብናይ
እንዴ አገባኋቸው እያለ የሚያወራው ማን ነው ወዳጄ? አገባኋቸው እያለ የሚያወራው ማን ነው?
ባቢሎን ባቢሎን ባቢሎን።
እ እዚህ ጋር ባቢሎን የሚል አለ? የቱ ጋር? የእግዚአብሔር ቃል እኮ ነው የሚልህ። ባቢሎን ነው ይሄን እየተናገረ ያለው? እግዚአብሔር እኮ ነው። እንዴ ምን አስበህ ነው?
እሺ ነገር
እዚህ ጋር ባቢሎን የሚል አለ? የእግዚአብሔር ቃል እኮ ነው። ይኸው ሁለት አመንዝራ እህትማማቾች አለ። የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ አለ።
ትንቢተ ሕዝቅኤል ላይ አሁን ለምሳሌ ወደ እንትን ተመለስና ምዕራፍ 21 ላይ የባቢሎን እግዚአብሔር ሰይፍ ይላል።
እኔ ስለ ባቢሎን አይደለም ማወራ።
የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ።
ይሄ ራሱን የቻለ አንድ ምዕራፍ ነው ወዳጄ።
አሁንም እኮ ባቢሎን
ስማ እባክህ፣ ቆይ ስማ፣ ቆይ ተረጋጋ።
ባቢሎን ምን እያለ እ
በልብ ወለድ አይወራም እዚህ ጋር እባክህ። ይሄ የእግዚአብሔር ቃል ተብሎ የሚታመነው መጽሐፍ ነው፣ ምዕራፍ ነው። ከመሀል ገብቻ አይደለም እያነበብኩልህ ያለሁት፣ ምዕራፍ ነው ይዤልህ የመጣሁት። እዚህ ጋር አስረዳኝ። አገባኋቸው የሚለው ማን ነው እያልኩ ነው። አንተ እግዚአብሔር አይደለም አልከኝ። ማን ነው? እሺ